ኑሮ ነው እንዴ? እኔ ማርገዝ እፈልጋለሁ። አይ አላኖርሽም፣ አልችልም፣ አቅሙ የለኝም ካልክ ደግሞ እሄዳለሁ። ከዛ በኋላ ግን ያንተና እኔ ትዳር ያበቃለታል። Seriously ማለት ነው። እዚህ ጋር በቤተሰብ ፊት እየነገርኩ ያለው እሱን ነው። ገባህ አይደለ? እሱን እንግዲህ አንተ የምትለው ነገር ካለ ማለት ትችላለህ። እኔ ግን በጣም አስቀይመኸኛል። ችግር የለውም ተፈጠረ
ካስቀየምኩሽ ይቅርታ ፍቅር።
ተፈጠረ አይደል? ተፈጠረ እማዬ በቃ ይሁን። ልጅ ጸጋ ነው፣ በረከት ነው። እንዳትጨናነቂ ብለህም ከጎኔ እኔ እየፈተንኩ ነው፣ መውለድም ስለምፈልግ ገባ። እኔ እንደውም ባንዴ በቃ እግዚአብሔር ፈቅዶ አሁን ለምሳሌ አራትም ለሆነ ስድስት በቃ በየ2 ዓመቱ ልዩነት ውልድ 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 አድርጌ ከዛ በኋላ ልጆቼን በስነ ስርዓት በፍቅር እግዚአብሔር እንደፈቀደልኝ በፈሪሃ እግዚአብሔር በእምነት አጽንቼ በወጣትነት ልጆችን ማሳደግ የምፈልገው። ገና እሱ ምን ይላል? ቤት ኑሮን መኪና ኑሮን ከዛ በኋላ ነው ሁለተኛ ልጅ ልንወልድ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? አባ ጊዮን አባ ናማ እና እንዴ ቪዲዮ እየሰራው ነው ቶሎ እና ውድ ቤተሰቦቻችን እንዴት ናችሁ?
ምንድን ነው?
ቪዲዮ እንሰራል ብዬ ቆየ እኮ። እና እንዴት ናችሁ ቤተሰቦች? እኔ ያለው እግዚአብሔር ይመስገን። ያው ሰሞኑን ቤትም እየቀየርን ስለሆነ ምናምን ብዙ ቪዲዮ እንትን እየሰራን አይደለም። የምንሰራቸውን ቪዲዮዎች ዝም ብሎ እንደ አጋጣሚ የቀረጽናቸው ነው እየ post ያለነው። ፀጉሬ ግን እንዴት ነው ትላላችሁ? እና ቤተሰብ ዛሬ አባን አንድ ነገር አባት በይ ብላችሁኛል፣ ግን ፍቅር ላለው ካሁን በኋላ
አባት
ያው ለመናገር ሞክሬ ነበረ። ፈልገ ነው ሳይሆን የሆነ ሳናውቀው የተለመደ ነገር ነው። እና ምንድን ነው ባለፈው ቤተሰቦቼ እርጉዝ ነኝ ብዬ ቪዲዮ ሰርቼ ነበረ። እሱን ፍቅርን በእናንተ ፊት ለፊት አርግዣለሁ ምናምን ብዬ ከካሜራም በስተጀርባ እስከዚች ቀን ድረስ ለእናንተም አልነገርኳችሁም። እርጉዝ ነኝ ያልኩት ውሸቴን ነው፣ እውነት ለመናገር ማለት ነው። ለአንተም ቢሆን ልንገርህ እና በዛ ውስጥ እሱ ምን አየሁት መሰላችሁ ቤተሰብ በጣም እያመነጫጨቀኝ ነበረ። እንዴት ሁለተኛ ታረግዣለሽ በዚህ ኑሯችን እንዴት ምናምን እያለኝ ነበረ። ቤተሰብ እኔ ማርገዝ በእርግጥ እፈልጋለሁ። እኔ ሴት ልጅ ነኝ። ወጣቱ ናችሁ ስትወልዱ ልጃችሁን ትሪት ለማድረግ ልጃችሁን ለመንከባከብ አመቺ ነው ታውቃለህ። እና እኔ እንደ ሀሳብም እሱ ምን አይነት feeling ያሳየኛል የእውነት ግን እንደዚህ አይነት ነገር ቢፈጠር ብዬ የሚለውን በእናንተ ፊት እሱን ገመትኩትና በጣም overact አድርጎ ተናግሮኛል። እንዴት ይሄን አታውቂም? እንዴት በዚህ ቤት እንዴ በዚህ ቤት መኖር ወይ በዚህ በወረድ ኑሮ መኖር እኮ ይሄ የኔ ችግር አይደለም። ይሄን ማወቅ አለበት። ተጠጋ ወደ ቪዲዮ እና አዳምጠኝ።
ፍቅር አሁን እኮ አሁን ሁለት አይነት ነገር ነው ያመጣሽው።
ማለት
እኔ ማለት ነፍሰ ጡር ነኝ አልሽ ባለፈው። ታዲያስ ምን ብዬ እኔ ምን ተናግሬሽ ነው ቪዲዮ እንደውም ነግረሽ ሊሆን ይገባል እኮ እንደዚህ አይነት ነገር በፊትም ነግሬሻለሁ።
ተው እንጂ ምን ተናግሬሽ አትበል። ምን ተናግረሽኝ አትበል። ብዙ ነገር ተናግረኸኛል። ብዙ ነገር አንቺ ልጃችንን የዳይፐር ወጪ፣ ወተት ወጪ፣ የሁሉ ነገር ወጪ፣ ልብስ ምናምን እያለ
ያማ እኮ ፍቅር ያው ሲኖር የሚወጡ
እና ታዲያ እሱ ምን ላድርግ? ጠንክረህ መስራት አለብህ። እኔ ያንተን ድህነት ምን ላድርግ? እሺ እንዴ ስነ ስርዓትን ያዝ። የምሬን ነው እንዴ። እኔ እኮ ታውቃለህ እኔ ከአሁን በፊት ድሃ ምናምን ብዬ ቪዲዮ በሰራሁት ብዙ comment ኦች ሌላዋን ያገባል እንደ አትበይ ምናምን ማለት እኔ ሌላውን ማግባት እድል የለኝም እንዴ? ነው።
አንቺ ምን ሆነሽ ነው ግን ካሜራ
Seriously ትክክለኛ ገጸ ባህሪ ማወቅ አለባቸው።
እኔ ፍቅር አይደረግማ ታዲያ እንደዚህ እኮ አይባልም። ለምንድን ነው የምትይው ካሜራ ጋር?
እና ካሜራ ቢሆን እኮ ካሜራ መኖሩን አውቄ ነው እንትን እያልኩ ያለሁት። አሁን አስጨርሰኝ አስጨርሰኝና መናገር ካለብህ ደግሞ በተራ ትናገራለህ። ቤተሰቦቻችን እንደ ቤተሰብ ብዙ የማከብራቸው የምወዳቸው ቤተሰቦች አሉ። እዚህ ጋር ተቃራኒ የሚሰጡ ምንም በቃ ሁሉም already ቤተሰብ የዩቱብ ቤተሰቦቻችን ናቸው፣ ማወቅ ስላለባቸው ነው። እና እኔ አሁንም ቢሆን በቃ እኔ ሂጄ መስራት እችላለሁ። ታውቃላችሁ እንኳን ቋንቋ እየቻልኩኝ ቋንቋ ችላችሁ አረብ ሀገር ሄዳችሁ እጄ ፓስፖርት እያለኝ 50,000 ምግብ እችላለሁ፣ እስከ 60,000 ልከፈል እችላለሁ።
እንጂ በእንደዛ አይነት life ውስጥ ልኖር አልችልም። ምክንያቱም ቤት ለመከራየት ምን አይነት ስቃይ እንዳየው በዚህ ሳምንት እኔና መድኃኔዓለም ነን የምናውቀው። በጣም ከባድ ነው። ተከራይታችሁ ስትኖሩ መብራት በራስ እንደፈለጋችሁ አታብሩ፣ ውሃ እንደፈለጋችሁ አትቀዱ፣ ልጃችሁ እንደፈለገው አይቦርቅ። ይህንም መቅረፍ አንተ እንደ ወንድ ልጅ በቃ ማለት የሆነ ወጣ ያለ ስራ መስራት አይፈልግም እሱ። በቃ አለ አይደል ራሱን ማይጎዳ ነገር ነው። መሳቅ የለብህም። ይሄ እንድስቅ አይደለም። እንዴት አንተ በዛ ልክ እንዴት አረገሽ ልትል እንዴ? ሳላረግዝ ኖር ነው እንዴ? እኔ ማርገዝ እፈልጋለሁ። አይ አላኖርሽም፣ አልችልም፣ አቅሙ የለኝም ካልክ ደግሞ እሄዳለሁ። ከዛ በኋላ ግን ያንተና እኔ ትዳር ያበቃለታል። Seriously ማለት ነው። እዚህ ጋር በቤተሰብ ፊት እየነገርኩ ያለው እሱን ነው። ገባህ አይደለ? እሱን እንግዲህ አንተ የምትለው ነገር ካለ ማለት ትችላለህ። እኔ ግን በጣም አስቀይመኸኛል። ችግር የለውም ተፈጠረ
ካስቀየምኩሽ ይቅርታ ፍቅር።
ተፈጠረ አይደል? ተፈጠረ እማዬ በቃ ይሁን። ልጅ ጸጋ ነው፣ በረከት ነው። እንዳትጨናነቂ ብለህም ከጎኔ እኔ እየፈተንኩ ነው መውለድም ስለምፈልግ ገባ። እኔ እንደውም በአንዴ በቃ እግዚአብሔር ፈቅዶ አሁን ለምሳሌ አራትም ለሆነ ስድስት በቃ በየ2 አመቱ ልዩነት ውልድ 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 አድርጌ ከዛ በኋላ ልጆቼን በስነ ስርዓት በፍቅር እግዚአብሔር እንደፈቀደልኝ በፈሪሃ እግዚአብሔር በእምነት አጽንቼ በወጣትነት ልጆችን ማሳደግ የምፈልገው። ገና እሱ ምን ይላል? ቤት ኑሮን መኪና ኑሮን ከዛ በኋላ ነው ሁለተኛ ልጅ ልንወልድ የምንችለው። ምን ማለት ነው? ምን ማለት ነው? እኔ እኮ ሴት ልጅ ነኝ። እድሜ የሚባል ነገር አለ። በወጣትነት ነው የሰው ልጅ አውቃለሁ። እስከ 40 ምናምን መውለድ ይቻላል። እኔ ገና ነኝ። ግን ወጣቱና ልጅን ስታሳድግና እድሜ ገፍቶ ልጅን ስታሳድግ difference አለው። ይህም ማወቅ አለብህ። ማለት የምፈልገው ካለ ማለት ትችላለህ። እኔ ግን በቃ ጠንክረህ መስራት አለብህ።
ካልሆነስ?
ካልሆነ
ሁሉ ነገር ተናገርሽ። ይኸው ፍቅር፣ አንዳንዴ ብዙ ነገሮች ብዙ ጊዜ አውርተንባቸዋል በዚህ አይነት ጉዳይ ብልሽም ደግሞ አሁን እኔ እዚህ ጋር የማፍርበትን ነገር አይደለም ላንቺ የምልሽ። ነገሮቹ ሳይመቻቹ አንቺና እኔ ባለፍንባቸው ውጣ ውረዶች እኛን በእኛ አማካይነት ወደዚህ ምድር የሚመጣ ልጆች ሊሰቃዩ አይገባም ነው። እዚህ ምድር ላይ ስትኖሪ ነገሮቹ success መሆን አለባቸው። አንቺና እኔ ግን ተፈትነን እዚህ ደርሰናልና ከኛ የተወለደውም መፈተን የለበትም። ስለዚህ አንድ ልጃችን እሱን እግዚአብሔር ይጠብቅልን ነው። ሌላውን ብዬሻለሁ። በእርግጥ ቤትና መኪና ምናምን፣ መኪና ቢቀርም ቤት basic ነገር ነው። ሰርተን ማግኘት አለብን። ደግሞ ሲቀጥል ይሄ ማሟላት ያንተ ጉዳይ ነው፣ የራስህ
እና ታዲያ
አትበይ እንደሱ
ማለት አትበይ አትበይ አትበል። እና እኔ እኮ ሴት ልጅ ነኝ። በቻልኩት አቅም ሄጄ ስደት ሰርቼ መጥቻለሁ።
እሱ መፍትሄ
አገር ላይ ሁኜ ደግሞ ልጅ ከማሳደግ ውጪ
ናቸው። እኔ ወጣት ነኝ፣ ገና ብዙ ነገሮችን እሰራለሁ ብዬ እያቀድኩ ነው። አንቺ እንደምትይው የግድ ጋራና ሸንተረር ሸለቆ የግድ መሻገር የለብኝም። ቁጭ ብዬ ነገሮቹ በጊዜ ሂደት ነው የሚስተካከሉ። ያን መታገስ አልችልም ካልሽ እንግዲህ ይሄ የአንቺ ምርጫ ነው። እሄዳለሁ እሄዳለሁ አትበይ። የምትሄጂ እኮ አረብ ሀገር ነው።
አረብ ሀገር ታዲያ አረብ ሀገር ምንድን ነው? አረብ ሀገር ሄደው መሰለኝ ብዙዎች
እኮ አረብ ሀገር ስቃይ ነዋ። ስንት እህቶቻችን ወንድሞቻችን ብዙ ነገር የሚደክሙት እዛ ነው። ስለዚህ ከዚህ የተሻለ ሳይሆን እዛም ድካም ነው።
ቢሆንም
እዛ ሄደው የሚደክሙበትን ቦታ የድካም ቦታ ልሄድ አትበይ። አንቺ እዚህ ብትሰሪ መለወጥ ትችላለሽ። አይሆንም የምትይ ከሆነ ደግሞ እኔ እንደዚህ ካሜራ ፊት አታሳጭኝ። በቃ በሞራሌም እየተረማመድሽ ነው።
አያገናኘውም፣ አያገናኘውም።
ይሄ የሞራል ጉዳይ ነው ይሄን ማሟላት ያንተ ጉዳይ ነው አትበይ።
ማለት
አሟላለሁ ግን አሁን ወጣት ነኝ ገና እኮ ከተጋባን 2 ዓመታችን ነው።
እና ምን ማለት ነው? በወጣትነት እኮ ነው የሰው ልጅ ሰርቶ መቀየር የሚችለው። ስታረጅማ
እኔ ምን ቋጥኝ ድንጋይ ፈል እንትን ብዬ እንደው ቅር ምናምን አድርጌ ሰርቼ ቤት ነው ልበልሽ እንዴ? ጊዜ ይጠይቃል ሁሉም ነገር።
ጊዜ የሚጠይቀው ሂደት አለዋ። ሂደቱን እያካሄድክ አይደለም። እንደዚህ እንስራ ስልህ
እንውለድ ነው የምትይው እንዴ? እኔ እኮ በጣም
በቃ ይኸው እንዲህ ነው የሚያዝገው። እኔ ከካሜራም ጀርባ እንደዚህ ቀልድ እኔ እያወራሁኝ እንደዚህ serious እያወራሁ እሱ ማለዘዝ።
ይሄ ቪዲዮ ነው። ከኛ ባሻገር ሌሎችም እኛ ዩቱብ የሆነ ነገር ስትሰሪ ሞዴል መሆን አለብሽ ለሰዎች። ከኛ ሰዎች ምን ይማራሉ የሚለውን መያዝ አለብሽ። አንዳንዴ የግድ
ቤተሰብ ጉንፋን አሞኛል በዛ ላይ
እግዚአብሔር እንደዛ አትበይ። በቃ እኔ እንዳትበይ ብያለሁ።
ቤተሰቦቼ እኔ በእኔ ብዙዎቻቸው አውቃለሁ።
ከሆነ ግን
የ comment ከሰጣችሁ ምናልባት አንዳንዴ ዩቱብ የተመታ ስለሆነ viral ከወጣና ካያችሁት በእኔ ነው የምትፈርዱት አውቃለሁ። ግን እዚህ ጋር ልትረዱ የምችሉት ነገር ልሂድ ስለው አረብ ሀገር ልሂድ አንተ ልጄ ነህ ስለው እንኳን ልጄ እኔ አይሆንልኝም አንቺ ሂደሽ because አንድ የእኔ እናትም ሩቅ ቦታ ነው ያለችው፣ የአንቺም እናት ደግሞ እንደምታውቂው ነው። ማንም ከጎናችን treat የሚያደርገን ሰው ስለሌለ እኔ አይሆንልኝም አለ። Okay እንደዛ ካልክ በርትተህ ያገኘኸውን ስራ ስራ፣ በቃ ያገኘውን ስራ ሰርተህ ለምን ቅጥር አይሆንም?
እየሰራሁ እኮ ነው ፍቅር፣ ስራ እየሰራሁ ስራ የሌለኝ እያደረገ 24 ሰዓት ነው እንደሚሰራው።
በቂ አይደለም አባቴ፣ በቂ አይደለም። ስንቶች ወጣቶቻቸው በ social media ሰርተው የሚቀይሩት ዩቱቡን እንኳን አጥብቀን አልያዝነውም ቤተሰብ እንደምታዩት ማለት ነው። እና በቃ እኔ ከዚህ በላይ ማውራት አልችልም።
ይሄማ ቤተሰቦች ስላላሳደጉን ነው። በቃ ምንም ማድረግ አይቻልም። ዩቱብ ይሄ የእድል ጉዳይ ነው። ሰው የሆነች ነገር ለቆ ሊፈምስ ይችላል። እኛ ደግሞ ልጅ እያሳደግን ነው። እኔ ሁለተኛ እንደዚህ አይነት ቪዲዮ ላይ እንስራ አትበይኝ። ለዛሬ ላልኩሽ ይችላል። አንዴ ካሜራ ደቅነሻል ስራዬ ስለማለኝ ነው።
ምን አገናኘው? የሚያገናኘው ነገር እኮ የለውም። ለማንም ቤተሰቦቼ ዛሬ ይዤላቸው የመጣሁት ይሄንን ምክክር ነው። እስኪ እናንተም idea ስጡ። ትሂድ በሉት በቃ። አትሞትም እኮ ያለ እኔ ምንድን ነው ልመደው፣ መሄድ አለብኝ።
እንደዛ አትበይ በቃ ካሜራ ቋጭልኝ በቃ እንደዚህ አይነት ነገር።